ፈተናውን ሁሉ አልፌ ጥሩ ደረጃ ደርሻለሁ ብለህ እፎይ ስትል፣ የእረፍት ኑሮ መኖር ስትጀምር ድንገት ሳታስበው የሰበሰብከው ሁሉ ይበተናል። ጊዜያዊ እንጂ ዘላለማዊ አይደለችምና ብዙ አትድከምላት። ለቀጣዩ ዓለም ተጨነቅ። ጭንቀት ለዱንያ ሳይሆን ለአኼራ መሆን ሲጀምር የውስጥ ሰላምና መረጋጋት ታገኛለህ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እህት ወንድሞቼ፣ የሌላ እምነት ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ያላችሁበት ቦታ በዚህ ትበል። የትላንትና ቪዲዮ ላይ ብዙ ሰው አስቀይመናል። ብዙ ሰው ስሜት ውስጥ ገብተዋል። እኛ ለብልግነት ወይም ደግሞ ለሌላ ነገር አይደለም። ቪዲዮ ደስታ ቀን ስለነበረ ቪዲዮ አውቀን አይደለንም። በድንገት ከኛ እጅ ወጥቷል። እኛ ደግሞ ደስታ ላይ ስለነበር ቪዲዮ ጧት ስናይ በየፌስቡክ በሁሉም ቦታ ተበትነዋል። ምንም አማራጭ ስለሌለን ትላንትና፣ ዛሬ ደግሞ እናንተ ይቅርታ ለመጠየቅ ማንኛውም ሰው ያጠፋል። ጥፋቱ ደግሞ ይቅርታ ይጠየቃል። አጥፍተናል። በካሜራ ጀርባ ሲሆን ችግር የለውም። ማንኛውም ሰው በካሜራ ጀርባ ደስታውን ያሳልፋል። እኛ ደግሞ አጥፍተናል፣ ይቅርታ ይቅርታ ብለናል። ሰላም ሆኑልኝ። ቪዲዮ ደግሞ ውድት ምናምን እያደረጋችሁ delete አድርጉ ይላለሁ። ሰላም ሁኑ።